እኔ አብርሃም ሊሰርቀኝ ነው ብዬ ነው የምለው። አንተ ዝም በል።
ኧረ አይደለም አይደለም።
ቁጭ አድርግ ሻንጣዬን፣ ቁጭ አድርግ፣ ቁጭ አድርግ። ይሄ አብርሃም ንቀት ነው።
ይሄ እውነት አዎ፣ ንቀት ነው።
በእውነት ይሄ ንቀት ነው ራሱ። አንተ ነው ውጣ፣ ውጣ።
ሁለት ብርጭቆ።
ምን ልታሳብደኝ ፈልገህ ነው?
አዱኛ ተረጋጊ።
ልታሳብደኝ ነው?
አዱኛ ቆይ።
ወይ እኔ በልዑል እኮ አልጨክንም። ወይ
ሰላም ሰላም፣ ውድ የዳኒ ቤተሰቦች እንደምን ናችሁ? እንደምን ቆይታችኋል? እንደምን ከርማችኋል? ዛሬ በአዲስ prank ተገናኝተናል። ዛሬ ያው ማዘሯን ነው prank ማድረጋት። ያው እንግዲህ ካሜራ ላይ ምንም ላይ ወጥታ አታውቅም እንደዚህ ቪዲዮ ላይ እና አንድ ጊዜ ብቻ ቲክቶክ ላይ ነው ወጥታ የምታውቀው እና ዛሬ prank አረጋታለሁ። አብርሽ እንግዲህ ምን ይመስላል?
እንግዲህ አሪፍ prank እንደሚሆን ተስፋ እናደርጋለን። እኔ ቀስ አድርጌ ቀርጻቸዋለሁ።
አዎ እኔም እሱም ብዬ ነው የማስበው። እንግዲህ ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ያው እንድትከታተሉ። በዛ መሀል ግን prank ማረጋት ቤት ልለቅ ነው፣ በቃ አግብቼ ልወጣ ነው። ስለዚህ ከአንቺ ጋር መኖር አልፈልግም፣ እቃ ስጪኝ ብዬ ነው የምላት። ወደ ቪዲዮ እንግባ።
18 ዓመት አልፎኛል። ከዚህ በኋላ ከአንቺ ጋር መኖር አልፈልግም። በቃ
በቃ ይህንን ነው የምንለው። ወደ ቪዲዮ እንግባ። አብርሽ
ምን እየሰራች ነው አሁን?
አላውቅም።
ስራ ይዛለች። የምር
ቡና ላፈላ ነው እያለች ነበር። እስኪ አብረን እንያት። ቁልፍም አልያዝኩኝም እናንኳኳ። ማዘሯ።
አዱኛ።
ሰላም ነው? እርሻ
እንዴት አደር?
እንዴት አደርክ?
እስኪ እንዴት ነሽ? እዚህ ጋር ቁጭ ልበላ።
ቁጭ በል። ደህና ነህ?
አለሁልሽ።
እንደምን ነህ? ሰላም ናችሁ?
አለሁልሽ።
የት አርፍዳችሁ ነው?
እ ምን ቡና እያፈላሽ ነው? ዘፈን ትወጃለሽ አዱኛ?
በጣም ሰላም ነው።
አለሁልሽ።
ቡና ጠጧ።
እኛማ ከቡናው ደረስን።
አረፈድክ? እ?
እ?
የት አርፍደህ ነው አንተ?
ውጭ አርፍደን እኮ ነው። ቁርስ በላን ዛሬ ውጭ። አንቺ ያው
ከቤት የውጭ ይሻላል ብላችሁ ነው?
እ? ምን አልሽ?
የውጭ ይሻላል ብላችሁ ነው ከቤት?
ስጋ ስለማትበይ የውጭ ስጋ እኛ እንትን ነው ሰንበር ነው የበላ ነው።
ደግሞም ለመልመድም ያው መልመድ ስላለብኝ።
እንግዲህ የውጭ ምግብ።
አዎ አሁን በኋላ መቼስ
የእናት አይገኝም ነው።
ኧረ ግድ ነው።
ቃል ኪዳን ቡና አለች።
እስኪ ስልኬ እዚህ ጋር ነውና መጣሁ።
እ?
እስኪ
ምንድን ነው?
ነግሬህ የለ እንዴ?
እኮ መጀመሪያ ንገራት እንጂ እንዴ።
ኧረ እኔ ምን እሺ ባትልም ብትልም እኔ መውጣት አይቀርም።
ምን ምግብ ነይ ቡና ጠጪ።
ነይ ቡና ጠጪ። አይ ያው መናገሩ አይከፋም ብዬ ነው እንጂ።
ምንድን ነው አብርሃም?
እየረበሽ አይደል?
ማ?
ልዑሌ።
ለምንድን ነው የሚረብሸው?
አዎ በቃ እኔ አሁን ቤት ፈልጌ አግኝቻለሁ።
ኧረ በቃ ታደገ ነው የሚባለው?
እ?
ታደገ ነው የሚባለው?
ተጎረመሰ።
እና አንቺ ዘላለም አለሜን መሸምገል አለብኝ እንዴ?
እንደዛ ነው የሚባለው? እንደዛ አይመስለኝም። እንደዛ ከሆነ
ቤት ካልፈለግን ብሎ ትላንት ስንፈልጉልን አሁን ዛሬ ቀብድ ከፍሎ መጣ።
እንዴ አንተ ለምንድን ነው የሚከፍለው? ለእኔ ሳይነግረኝ አንተ ራስህ አብረህ ለምን እንደዚህ ታደርጋለህ? ሲጀመር አይ ነውር ነው።
ማለት
ተስማሙ ታረቁ ተብሎ ነው የሚጠየቅ እንጂ።
መች ተጣላችሁ? እሱ እኮ ልወጣ ነኝ ነው ያለ።
እሱ ለምን ታመሻለህ አታምሽ ስላልኩት ነው።
ሌላ አይደለም።
በቃ እኔ እወጣለሁ። እኔ አሁን ሻንጤን አዘጋጃለሁ። እኔ በቃ
እንደውም እኮ ልዑል አያመሽም የምር አንቺ
እንዴ አይቻልም።
እንዲህ ብሎ ነገር የለም።
ለምንድን ነው እኔ በቃ ከአሁን በኋላ እዚህ ቤት መኖር አልፈልግም።
እናስብ፣ እንነጋገርበታለን። እሱ አንተም ደግሞ እንደዚህ አይደረግም።
ምንም መነጋገር ምናምን የለም።
እኔ ምን ላድርግ?
አንተ ስትወጣ እንደዛ ነው፣ አንተ ስትመጣ እንደዛ ነው።
እኔ ምን ላድርግ?
እንደዛ ነው ያደረከው።
አዱኛ
ይሄ ያስማማን።
አሁን እኔ የትኛውን ሻንጣ
እሺ ቡናውን ጠጣ። ገዝቶ ነው ሲሄዱ እኮ ገዝቶ ነው።
ኧረ ኧረ በእናትሽ እኔ እንዴ አሁን እኔ መሄድ ነው የምፈልገው።
የእናት ዕቃ ይዞ መሄድ አይደለም። እሺ ቡናውን ልጠጣበት። ለማንኛውም እሺ ልጠጣበትና እናወራለን።
ለማንኛውም አቦል ስጪኝና አቦሉን ጠጥቼ እናወራለን። እንዴ አልፈልግም ጭራሽ።
እኔ እኮ አማክራት መጀመሪያ ብዬ ነበር፣ አንተ አሰማም።
አይደለም አብርሻ እንዴ እና
ነግሬሃለሁ። በቃ እኔ ምንም አልፈልግም።
እንዴ ቤት ተከራይቶ መሄድ እንዲህ ቀልድ ነው እንዴ? አንተ እንዴት እንደ ቀልድ እንደዚህ ያሰብከዋል?
አዎ። ማ
ስንት ነገር አለ።
እሱ አሁን በቃ የራሴን ህይወት መኖር አለብኝ፣ ትዳር መያዝ አለብኝ አለ።
በሰው ላይ። እኔ እኮ ወጥቶ እኮ አብርሽ አንድ ነገር ልንገርህ፣ ወጥቶ አልመልሰውም። ይሄን ታውቃለህ። እኔ እንደዚህ አይነት መንዘላዘል ምናምን አልፈልግም። ወጣ አይደል አልመልሰውም።
ማለት አልመልሰውም።
አሁን ተመልሶ እመጣለሁ ምናምን ቢል እኔ አልመልሰውም።
እንዴ ለምን ይመለሳል ሲጀመር?
እንዴ ተመለስም ብለሽ ብለምኝ እኮ አልመለስም። በቃ እ?
እና ለእኔ ይሄ ነው እንዴ መልሴ? ለእኔ ድካም ይሄ ነው
ምን
አይደለም። አይ እሱማ ልጅ እድሜ ልኩን አብሮ ይኖራል እንዴ? አንቺ ደግሞ እና?
አይኖርም።
እና ታዲያ እና እስከ ስንት ጊዜ አብሬሽ ልኖር?
እንደማይኖር አውቃለሁ። ግን
አዎ።
ተነግሮ እናቴ እንደዚህ እንደዚህ ነው። እኔስ ማን አለኝ?
አዎ ባይሆን ልክ ነሽ። አዎ።
እኔ ማን አለኝ እንዴ? ልፋት ምን እንዲህ ነው እንዴ? ሁሉም እኮ ነገ የእጁን ያገኘዋል፣ አይቀርም። ይቀራል።
ኧረ አይቀርም። እሺ።
ስለዚህ አንተ ተቆጥተህ ምን ብለህ ንገራት መጀመሪያ። የት ነው ያገኘው?
ለምንድን ነው የምነግርሽ?
ያው እንግዲህ ይውጣ፣ ምን እድሜ ልኩን አይኖርም።
እንዴ
በዚህ ጊዜ እኔ አይታየኝም፣ ግን
ደግሞ የምፈልገው ምግብ ራሱ የተሰራልኝ አይደለም።
አይደለም።
አዎ።
የኔ የድሀ ልጅ መሆንክን ረሳኸው እንዴ? ቁመት በረዘመ መሰለህ?
የምፈልገው ምግብ አይሰራልኝም።
እ?
የኔ የድሀ ልጅ ነው። ስለዚህ የተገኘው በአግባቡ ከተሰራ በቂ ነው አለህ ማለት ነው።
ምን ጎሎብሃል አንተ ደግሞ?
ካለ
ምግብማ እኛ ሁሉ እየበላን አይደል እንዴ?
አይ የምፈልገው የተሰራልኝ አይደለም።
እና አሁን የምትሄድበት የሚሰራልህ ነው።
አዎ እኔ በቃ መብላት የምፈልገው ፒዛ፣ በርገር ገብቶሻል? ውጭ መብላት ነው የምፈልገው። እኔ
እኔ ስሙንም አላውቅም፣ ዛሬ ነው የሰማሁት።
ቃልዬ ምን ትያለሽ? ዝም አልሽ፣ ምንም አልተነፈስሽ።
አይ ያው ተረጋግቶ ማውራት ነው።
አንቺ ደግሞ በቃ ለእኔ ነው እንጂ ማገዝ ያለብሽ ዝም ብለሽ ተረጋግቶ ምናምን ትያለሽ።
ማገዝ ይሄ ማገዝ የምትሸከም መሰለህ እንዴ? ህይወት እኮ ነው።
እኔ ምንም ብትይኝ ምንም አልሰማም። በቃ
አይ፣ እንግዲህ አንተ ታውቃለህ።
እኔ ምንም የምሰማው ነገርም የለም። እኔ በቃ
ተይው ይሂድ አዱኛ ብለሽ አይሻልም?
ለምን እንደዚህ ብሎ ነገር የለም።
እ።
መሄድ ከሄደ ደግሞ
አሁን ምን ልታረግ ነው?
ይሂድ ይምጣ፣ ይሂድ በቃ ይሂድ።
ሻንጣ
ለምን ይዞ ይሄዳል? እሱን እዛ አትሄድም። ቁጭ አድርግ።
ኧረ እባክሽ ምን ስለሆነ እውነት
ኧረ እባክህ። መግዛት ልብስ
ቆይ መጀመሪያ ተወያዩና ተግባቡ። ልዑል
እየመጣ እየቀየረ ይሂድ።
አይ አንተ ለምንድን ነው እንደዛ
በቃ እንግዲያማ ሻንጣ ይዘህ መሄድ አችልም።
በፌስታል ይዘህ ውጣ።
አይ ለእሷም እኮ እ?
አዎ እኔም ሻንጣዬን እዚህ
እ?
በፖርሳ አይወጣም፣ በፌስታል።
ምንድን ነው የምትይው አንቺ?
ለእሷም እዘንላት እውነቷን ነው።
ሻንጣውንማ እዛ አትሄድም። እኔ እኮ ዛሬ ስንት ነው የጠራህ አካል ካስፈለጊ ተረዳድቼ እኖራለሁ ያለህ ይግዛልህ።
የማይሆን ነገር እኔ የፈለገ ነገር ለምንድን ነው የምትይው? ዝም ብለሽ ኧረ አለበዛሽውም እንዴ?
አይ፣ እንዲህ ብሎ ነገር የለም።
አሁን
እኔ ጋር እንዳንጣላ ሌላ ነገር እንዳትፈልገኝ ናውጣ ዋ።
ኧረ ተግባቡ።
ኧረ ምንም አብርሃም
እኔ አብርሃም ሊሰርቀኝ ነው ብዬ ነው የምለው። አንተ ዝም በል።
ኧረ አይደለም አይደለም።
ቁጭ አድርግ ሻንጣዬን፣ ቁጭ አድርግ፣ ቁጭ አድርግ ሻንጣዬን። አንተ ውጣ ከፈለክ ቁጭ አድርግ።
አሁን ዘይት በርበሬ፣ ዘይት በርበሬም እንድጨምር
አታስጮኸኝ። ቁጭ አድርግ እሱን።
አንተ ተረጋጋና፣ እናት አይደለችም።
ቁጭ አድርግ።
ቁጭ አድርገው።
እንዴ ውጣ።
ሻንጣ ብቻ ነው የምፈልገው።
ዘይትም በርበሬም
ልብሱን ዘርግፍ።
ና ይሂድ፣ የጠራው አካል እንትን ይበለው። ሂድ ቀጥል፣ ውጣ።
ቆይ ቁጭ በይና ዘይት በርበሬ ጨው
ውጣ። ዘይት እኔ ጋር ገዝተሃል? ጨምላቃ እናትህን መጦር ነው።
እንዴ
ባለጌ እንዴ!
እኮ ብቻዋን ደግሞ ጥላ ስትሄድ አንደኛ ማንም የላት።
ሸመት ካስተዳደርከኝ ማለት ነው።
ጨው በርበሬና ዘይት ስጪ።
በጣም እግዚአብሔር አባት እግዚአብሔር አባት እኔ የገዛሁትን ነው ከገዛ በርገር ካማረ እኮ ራስህን ችለህ ስትወጣ
በርገር አንተ በርገር ትላለህ በዚህ እድሜ በርገር?
ባለጌ።
እውነትም ባለጌ።
እንደዚህ አይነት አንተ ራስህ እንደዚህ አይነት
እኔ ምን ላርግ?
አይ ጓደኛ እስከ መቼ ነው?
ምንድን ነው ያስከፋሁት? እሺ እኔ ልሄድ ነኝ።
ሲያጠፋ
ጓደኛም ፍቅረኛም አለችኝ እንግዲህ ምናምን አለኝ። እኔ ምን ላርግ?
እሱንም እኮ ከፈለገ እኔ ሽማግሌ ላይ አቀበለዋለሁ። ምን ችግር አለው? ደስ ይለኛል። ምን ችግር ምን እኔ አሳፍራለሁ?
ኧረ እንደ የምታኮሪ እናት ነሽ እንጂ እንደው
ምንድን ነኝ እኔ? ማሳደግ ኃጢአቱ ነው። ምን አደረግኩ?
እኔ ይኸውልሽ አሁን ትልቁ ድስት አለ አይደለ? ትልቁ ድስት ለሽሮ ምንም እንዲሆነኝ እሱን አንድ
አንድ
በድስቱ ሙሉ ነው ሽሮ የምሰራው። በርገር ያማረው ሰው ሽሮ አያስፈልገውም።
እስኪ ቆይ ስሚ ልጨርስበት።
ትክክል
የሽሮ እህል፣ የበርበሬ እሱንም ዘይት፣ ጨው
በሰላም ነው በሰላም ነው።
ኧረ ቆይ ስሚ ዝም ብለሽ
ከጤፉ ደግሞ ዝም ብለሽ አንድ ሶስት አራት።
አራት ምን?
አይደለም እንትን የሚሆነኝ
ሶስት አራት የሚጋገር
የተፈጨው አሁን ለመጋገር ለሶስት ለአራት ቀን የሚሆነኝ አይደለም፣ የጤፍ እህሉን ሰፍረሽ በባሊ ሙሉ ይበቃኛል።
ለአጥሚት የሚሆን ነው።
እና ሁለት ባሊ የውሃና የሊጥ ማቡኪያ።
በጣም ጥሩ።
በርገር
ሰፌድ።
በጣም ጥሩ።
በለሽ እንትን ብረት ድስቱን አምጣው።
በርገር አንተ እኔ ነገር አይፈልገኝ አብርሃም፣ ከአንተ ጋርም ነው የምጣለው።
ምንድን ነው?
ነግሬሃለሁ።
አሁን አንቺ መውጣቱን ነው እቃ መውሰዱን ነው ያናደደሽ?
መውጣቱም አሁን እኮ ጓደኛ አለኝ አለ አይደለ? እኔ ከፈለገ የጎጆ መውጫ የራሴን አልሰጠውም፣ ገዝቼ ስጦታ ሰጠዋለሁ። በቃ እንጂ ሰው ሲሄድ ደግሞ
እንጂ ግን በመውጣቱ ቀረ አላለሽም?
እኔ ባይወጣ ደስ ይለኛል። እንዲወጣ አልፈልግም። ደግሞ እኔ ጋር ይኑር እድሜ ልኩን አልልም። ካስፈለገው ትዳር ዞሮ ዞሮ ልጅ እናቱ ጋር ሁሌ አይኖርም።
አይኖርም።
በቃ እኔም አልኖርኩም እኮ ይሄ ሽግግር።
አይ በጣም ስለምትወጂው ምናልባት እሱ
እንግዲህ ምንም ማድረግ አይቻልም። እንዴ ዕቃ ቆጠራ ነው የያዘ ይሄ ልጅ በሰላም ነው እንዴ? ኧረ ጠይቅልኝ።
አንተ ድስት ኧረ ወይ ጉድ!
ይበቃል። ትልቅ የለም ሌላ?
አይ በቃ
አብርሃም ተው።
ትልቁ ይሻላል።
እና በዛ ሃይላንድ ያንን ሃይላንድ ስጪ።
የቱን አይነት?
እሱ
አብርሃም ኧረ ገላግለኝ እባክህ።
ስጠኝ እያለኝ እኮ ነው። እኔ ምን ላድርግ?
ኧረ እባክህ እባክህ እባክህ
ምንድን ነው ሃይላንዱ?
ዘይት የምታረጊ
ሻይ የምታፈላበት በራድ።
አንቺ
አንቺ ምንድን ነሽ? አንቺ የምን አቃጣሪ አብረሽ አንቺ መሰልሽኝ አብረሽ የምትሄጂው።
አዎ እሷ ናት።
እና አብረን እኮ ነው የምንሄደው።
እቤቴ ቁጭ አድርገህ ነው እንደ እንደዚህ የምታስብለኝ?
እና ታዲያ
ይሄ ንቀት ነው። ይሄ አብርሃም ንቀት ነው።
ይሄ እውነት አዎ፣ ንቀት ነው።
በእውነት ይሄ ንቀት ነው ራሱ። አንተ ነው ውጣ፣ ውጣ።
ሁለት ብርጭቆ ብቻ ለእሷ
እሱንም እኔ ከፈለኩ ነው ውጣ። እናቴ ይዘሽልኝ ሂጂ፣ የኔ ውድ ይዘሽልኝ ሂጂ፣ በሰላም ይዘሽልኝ ሂጂ፣ ይዘሽልኝ ሂጂ። የኔ እናት፣ እኔ ገዝቼ ስጦታውን እሰጣችኋለሁ።
አይ እንትን
ይዘሽልኝ ሂጂ።
አዱኛ እንኳን ለአንተ ጎጆ መውጫ ለሌላ ትሆናለች። የምር እንደ ዕቃ ትሰበስባለህ
ኧረ ቁጭ አድርገው እስኪ ድስቱን።
አይ እንዳትወስጂብኝ እኮ።
አልወስደውም።
እና አቅፈው
ስጦታም ቢሆን ገዝቼ እሰጣለሁ። አሀ ለዚህ ነው እንዲ አብራችሁ ተነጋግራችሁ የመጣችሁት?
እንትንም እፈልጋለሁ።
አንገት ደፊ ድሮም ሀገር አጥፊ ነው።
እንትን እፈልጋለሁ።
ትክክል።
የሚያዋጣ ከሆነ
እንትን እፈልጋለሁ።
የሁለታችሁ ነገር በደንብ እንትን እንለዋለን።
እኔ እኮ እንደዛ አላሰብኩም።
የምር
በመሀል ዝም ብላ ጓደኛችሁ ምናምን መስላኝ ነው እንጂ እኔ እንደዚህ መሆኑን አላወቅኩም።
እንትን እፈልጋለሁ ቴሌቪዥን።
አይ፣ ቲቪው እኔን ልትወስድ?
አዎ።
አንቺ ሰውዬ አሁንስ አበዛው። እኔ እኮ ና አማክ እንትን በለኝ ሸኘኝ ስትለኝ ነው እንጂ እኔ
መጣ መልዕክት አለ እንዴ? ተልከህ ነው እንዴ?
አዱኛን ለማስቀየም እኮ አይደለም የመጣሁት።
ምን ልታሳብደኝ ፈልገህ ነው?
አዱኛ ተረጋጊ።
ልታሳብደኝ ነው ወይስ ምን ቀረ?
አዱኛ ቆይ ተረጋጊ።
ምን ማሳደግ ኃጢአት ነው? እንዳታስጮኝ እንዳልል።
ኧረ ተይ እንዴ!
እንዴ!
አዱዬ።
እንዴ ምን ማለት ነው?
አረ ንገራት፣ አታስጨንቃት በእናትህ እንዴ።
ኧረ እናትህ ወዴ እኔ ታውቂያለሽ፣ አንቺ እኮ አልጨክንም።
Prank እያደረግንሽ ነው አዩ
ምንጭ እናት
አዱኛ እዚህ ቁጭ ብዬ እየቀረጽኩ ነበረ።
አብርሽ ወይ እኔ በልዑል እኮ አልጨክንም። ወይ
Wow ደስ ስትሉ ማርያም።
እዚህ ቪዲዮ
ተይ ተይ አትናደጅ።
እንዴ አየረ ይቅርታ።